የሚኖሩ አንድ አሮጊት ሴት ነበረች። ይቺ ሴት ከሶስት ልጆቿ ጋር ነበር የምትኖረው። የመጀመሪያ ልጇ ባለ አንድ አይን ነበረች። ሁለተኛ ልጇ ባለ ሶስት አይን ነበረች። የመጨረሻዋ ልጅ ባለ ሁለት አይን ነበረች። እናትየው የመጀመሪያ ልጇን በጣም ትወዳት ነበር። ለልጆቿም የሚፈልጉትን ሁሉ ታደርግላቸው ነበር። ትንሿና የመጨረሻዋ ልጅ የቤት ስራና የምግብ ትራፊ ብቻ ነበር የሚሰጣት። ምንም የማትችልና ጥቅም የሌላት እንደሆነችን በየጊዜው ይነግሯት ነበር። የሚበሉበት የምግብ ጠረጴዛ እንኳን አይጋብዟትም ነበር። እማዬ፣ ሁለት አይን ከኛ ጋር ቁጭ ብላ ለመብላት አይገባትም፣ ምክንያቱም ምንም አይነት ነገር በትክክል መስራት አትችልም። ግን እኮ እኔ። ስለዚህም እናትየው አብራቸው እንድትበላ ፈቅዳላት አታውቅም ነበር። ሁልጊዜም የምግብ ትራፊያቸው ብቻ ነበር የሚሰጣት። ነገር ግን በዚህ ሁሉ ነገር መሃል ጠንካራና ቅን ሆና ቀጠለች። አንድ ቀን ባለ አንድ አይንና ባለ ሶስት አይን እህቶቿ ወደ እሷ መጡ። የቆሸሸ ልብሳቸውን ፊቷ ላይ በትነውባት መስደብ ጀመሩ። ይህንን ልብስ በትክክል አላጠብሽውም፣ ስለዚህ ድጋሚ እጠቢው። ሁለት አይን እያለቀሰች ቤቱን ጥላ ወጣች። ልብሶቹን ለማጠብ ወደ ወንዝ መጣች። ለምንድነው እህቶቼ እንደዚህ የሚያደርጉኝ? ምን አድርጌያቸው ነው ግን? ይቺ ቆንጆዬ ልጅ እያለቀሰች እያለች አንድ አስማተኛ ሴት ከሰማይ ብቅ አለች። እቺ ሴት በጣም ታንጸባርቅ ነበር፣ ነገር ግን ፊቷ የተሸፈነ ነበር። ለምንድን ነው የምታለቅሽው አንቺ ቆንጆዬ ልጅ? ምክንያቱም የቤቱ ትንሽ ልጅ ነኝ። እናቴና እህቶቼ ጥቅም የሌለኝ እንደሆነ በየቀኑ ይነግሩኛል፣ እንዲሁም ይጠሉኛል። የቤቱን የምግብ ፍርፋሪ ብቻ ነው የሚሰጡኝ። ወይ አታልቅሽ አንቺ ቆንጆዬ ልጅ፣ ይኸውልሽ እኔ ለአንቺ ስጦታ አለኝ። ይሄ የአስማት ዱላ ነው። የፈለግሽው ምኞት ተመኝተሽ ሶስት ጊዜ ከወዘወዝሽው የምትፈልጊው ነገር ሁሉ ይመጣልሻል። ሁለት አይኗም ምኞት ተመኝታ ዱላውን ሶስት ጊዜ ስታወዛወዘው ትልቅዬ የምግብ ጠረጴዛ በትኩስ ምግብ ተሞልቶ መጣ። ወይኔ ጠረጴዛውን ተመልከቱት! በትኩስና በአዲስ ምግቦች ተሞልቷል። ሁለት አይን ለቀናት ተርባ ስለነበረ በፍጥነት መብላት ጀመረች። በልተሽ ስትጨርሺ ዱላውን ሁለት ጊዜ ወዝውዢው ቆንጆዬ ልጅ፣ አስታውሺ፣ ሁለት ጊዜ ብቻ። ይህን ተናግራ የአስማቷ ሴት ጠፋች። ሁለት አይን የምትፈልገውን ያክል በልታ ከጨረሰች በኋላ ዱላውን ሁለት ጊዜ ወዘወዘችው። የምግብ ጠረጴዛው ጠፋ። ኡፍ፣ አሁን ሆዴ ሞላ፣ በጣም ደስ ብሎኛል። ግን ይህን ዱላ መደበቅ አለብኝ። እናቴና እህቶቼ ማየት የለባቸውም፣ አለበለዚያ ግን ጉዴ ነው የሚፈላው። ሁለት አይን ወደ ቤት ስትመለስ እንደ ምርኩዝ ተደግፋው ዱላውን ይዛው ሄደች። ጠረጴዛው ላይም የምግብ ትራፊ እንደተውላት አስታወሰች። ነገር ግን ሆዷ ሞልቶ ስለነበረ ያንን አልበላችም ነበር። ሁለት አይን ምርኩዟን በድጋሚ ይዛው ወደ ውጭ ወጣች። ወደ ወንዙ ሄዳ አስማት ዱላዋን ሶስት ጊዜ ወዘወዘችው። የምትፈልገውን ያክልም እስክትጠግብ ድረስ በላች። ነገር ግን አንድ ቀን ወደ ቤት ስትመለስ ታላቅ እህቷ እሷ ላይ ለውጥ አዩ። ለምንድን ነው ሁለት አይን ሁል ጊዜ ፈገግ እያለች የምትመጣው ከውጭ ስትመለስ እና ደግሞ የምናስተርፍላትን ትራፊም አትበላም? በሚቀጥለው ቀን የቀኑባት እህቶቿ ከኋላ ተደብቀው ተከተሏት። ከጥቂት ጊዜ በኋላ ሁለት አይን ወንዙ አጠገብ ደረሰች። ምኞት ተመኝታ ዱላዋን ሶስት ጊዜ ወዘወዘችው። እንደ ሁል ጊዜውም በምርጥ ምግብ የተሞላ ትልቅ ጠረጴዛ መጣ። እህቶቿ ይህን ሲያዩ እጅግ በጣም ተደነቁ። ሁል ጊዜ ሆዷ እስኪሞላ ድረስ በጣፋጭ ምግብ ትሞላዋለች። በየቀኑ ደግሞ ከኛ ጋር ተካፍላ አታውቅም። አንድ አይንና ሶስት አይን ወደ ቤት እየሮጡ ወደ እናታቸው ሄዱ። እናታቸውም ያዩትን ነገር በሙሉ ነገሯት። እናትየው ማመን አልቻለችም ነበር። እጅግ በጣም ተበሳጨች። ሁለት አይን ቤት ከመመለሷ በፊት ሁሉም ሰው ተደበቀ። ሁለት አይን ወደ ቤት እንደገባችም ከኋላዋ እናትየው ቀስ ብላ ዱላዋን ተቀብላ ሁለት ቦታ ስብር አደረገችው። አይሆንም፣ ለምን እንደዚህ ያደረግሽ? አንቺ ሁልጊዜ ጣፋጭ ምግብ ትበያለሽ፣ እኛ ግን ቤት ሆነን እየራበን ነበር። ከዚህ በኋላ ምንም አይነት ምግብ ከዚህ ቤትም ከውጭም አታገኝም። ሁለት አይን እጅግ በጣም አዘነች። የተሰበረውን የአስማት ዱላም ይዛ እያለቀሰች ወደ ውጭ ሮጠች። በዛ ሰዓት አስማተኛዋ ሴት ድንገት ብቅ አለች። አታልቅሽ ሁለት አይን ቆንጆዬ ልጅ፣ የተሰበረውን የአስማት ዱላ ውሰጂና ጨረቃ ሲሆን ቅበሪያቸው። ከዛ በኋላ በድጋሚ ፈገግ ትያለሽ። ከዛም አስማተኛዋ ሴት ጠፋች። ሁለት አይን ጨረቃ ሲወጣ ልክ አስማተኛዋ ሴት እንዳለቻት ዱላውን ቀበረችው። በሚቀጥለው ቀን ወርቃማ ፍሬና ብራማ ቅጠል ያለው ዛፍ የተሰበረውን የአስማት ዱላ ከቀበረችበት ቦታ በቅሎ አገኘች። እጅግ በጣም አስማተኛና አንጸባራቂ ነበር። ሁሉም ሰው ያየ የተደነቀ ነበር። ባለ ሁለት አይን እናትና እህቶችም ወደዛ ዛፍ ተጠግተው አንዳንድ ፍራፍሬዎችን ለመልቀም ሞከሩ። ነገር ግን እጃቸውን በዘረጉ ቁጥር ዛፉ ወደ አንድ በኩል ያዘነብል ነበር። ይህም ባየች ጊዜ ሁለት አይን ወደ እነሱ መጣች። ምናልባት ፍራፍሬውን ለመሰብሰብ እናንተ ማገዝ እችላለሁ። እኛ እንኳን ማድረግ ያልቻልነውን አንቺ እንዴት ማድረግ ትችያለሽ? ሁለት አይን እጇን ዘርግታ ወደ ዛፉ ስትጠጋ፣ አንተ የምታንጸባርቅ ዛፍ እባክህን ትንሽ ደስታና ፍራፍሬ ስጠኝ። ይህን ቃል በተናገረች በኋላ ዛፉ ወደ እሷ ዝቅ አለላት። በቀላሉም ፍራፍሬዎቹን መልቀም ጀመረች። እነዚህም ፍራፍሬዎች ለእናቷና ለእህቷ መስጠት ፈልጋ ነበር። ነገር ግን በጣም በቅናት ተበሳጭተው ነበር። እንግዲያውስ ያንን ማድረግ እኔም እችላለሁ። ተመልከቱ፣ ትንሽ ፍራፍሬና ትንሽ ደስታ ስጠኝ አንተ አንጸባራቂ ዛፍ፣ ትንሽ ፍራፍሬና ትንሽ ደስታ ስጠኝ አንተ አንጸባራቂ ዛፍ። ነገር ግን ዛፉ ምንም አይነት ምላሽ አልሰጣቸውም። እንዴት ነው ይሄ ዛፍ ባለ ሁለት አይን ብቻ የታዘዛት ያለው? በዛ ደቂቃ አንድ ውብ መስፍን ፈረሱን እየጋለበ ወደ እነሱ መጣ። ከዚህ ዞር በይ ባለ ሁለት አይን፣ ወደ ጫካ ሂጂና ተደበቂ። ሁለት አይን እናቷን ታዛት በጫካ ውስጥ ተደበቀች። መስፍኑ ወደ እነሱ በተጠጋ ቁጥር በጣም በመደነቅ ዛፉን ማየት ጀመረ። የዚህ ዛፍ ባለቤት አንድ የብራማ ቅርንጫፍ ቢሰጠኝ በዚህ ዓለም ላይ ደስተኛውን አደርጋታለሁ። የዚህ ዛፍ ባለቤት እኛ ነን። ከዚህ ዛፍ ብራማ ቅርንጫፍ ልሰጥህ እችላለሁ። ባለ አንድ አይንና ባለ ሶስት አይን የዘለሉ ቅርንጫፍ ለመቅጠፍ ሞከሩ። ነገር ግን በፍጹም ይህን ማድረግ አልቻሉም። ይህ ዛፍ የእኛ ነው ብላችሁ ነበረ። ለምንድነው አንድ ፍሬ እንኳን መቁረጥ አልቻላችሁት? ሁለት አይን ከተደበቀችበት ወጥታ የያዘችውን ፍሬ ለዛ መስፍን ማጋራት ፈለገች። ነገር ግን እናቷና እህቶቿን እጅግ በጣም ፈርታ ስለነበር እዛው ተደብቃ ማልቀስ ጀመረች። ከዛም አስማተኛዋ ሴት በድጋሚ መጣች። ሁለት አይን ቆንጅዬ ሴት፣ የዛፉን ቅጠል ውሰጂና በልብሽ አስቀምጪው። እዛም መስፍኑን ያለምንም ፍርሃት ፊት ለፊት አገኙ። አስማተኛዋ ሳም እንዳለቻት አደረገች። ወዲያውም ያረጀ ልብሷ ወልቆ የሚያንጸባርቅ ውብ ቀሚስ ሆነ። ከዛም ከጫካው ተደብቃ ከነበረችበት ወጥታ ወደ መስፍኑ ሄደች። ከዛም በእጇ የያዘችውን ፍራፍሬ ለመስፍኑ ሰጠችው። ይሄ መስፍኑም በሁለት ዓይን ውበት እጅግ ተደነቀ። ዓይኑንም ከሷ ላይ መንቀል በፍጹም አልቻለም ነበር። ብራማ ቅርንጫፎችን ከወርቃማ ፍራፍሬ ጋር እኔ ልሰጥ እችላለሁ ጌታዬ። በዓለም ላይ ደስተኛ ሴት ላደርግሽ እፈልጋለሁ። እባክሽን ታገቢኛለሽ? ሁለት ዓይን በፍጥነት ጥያቄውን ተቀበለች። ተቃቀፉ። ይህም ባዩ ሰዓት ቀናተኞቿ እህቶቿና እናትየው በፍጥነት ይቅርታ እንድታደርግላቸው ጠየቋት። ከኛ ትንሽ ስለነበርሽ ምንም ነገር ማድረግ የማትችይ ነበር የሚመስለን፣ ነገር ግን አንቺ ቀና ልብና መልካም አእምሮ ያለሽ ልጅ ነሽ። ይቅርታ አድርጊልን እህታችን። ሁለት ዓይን በፍጥነት እናቷንና እህቶቿን ይቅርታ አደረገችላቸው። ከዚህ በኋላ ይሄ ዛፍ የእናንተ ነው። የምትፈልጉትን ያክል ደስታና ፍራፍሬ ከዛ መውሰድ ትችላላችሁ። ይህን ውብ ቃል ተናግራ እንደጨረሰችም አስማተኛዋ ሴት ከዛፉ በላይ ብቅ አለች። ፊቷንም ከፍ አድርጋ ለመጀመሪያ ጊዜ ፊቷን አሳየቻት። ሁለት ዓይንም ይህች አስማተኛ ሴት ሶስት ዓይን እንዳላት ስታይ እጅግ በጣም ተደነቀች። በዛም ደቂቃ ሰዎች ምንም ያክል እንኳን ቢለያዩ መልካም ልብ ብቻ መልካም ለማድረግ እንደሚያስፈልጋቸው ተረዳች። ከዛም በኋላ ሁለት ዓይን ከመስፍኑ ጋር በፈረሳቸው ወደ ደስተኛ ቤታቸው ተጓዙ። ለዘላለምም በሰላምና በፍቅር ኖሩ ይባላል።